ምን አለ በእናትህ ወይ በእናትህ በዚህ መቀየሬ ነው፣ በዚህ መቀየሬ ነው እንትን የሚለኝ። ወይኔ ፋሲል፣ ወይኔ ፋሲል፣ አልወጣልኝም፣ በእናትህ አልወጣልኝም። ወይኔ ፋሲል፣ ለእሷ ስል እኮ ነው ቤተሰቦቼን እንትን ያልኩት።
ዝም ብለህ ሰው የምትደበድበው?
በእናትህ እንዴት አድርገኝ እኔን።
ይገባኛል እኮ ይገባኛል ያለበት ሁኔታ።
ወይኔ ፋሲል። ወይኔ ፋሲል፣ እዛ ይሰጥሻል።
እባክህ።
ምን እንዳስነካኝ አላውቅም። የሆነ ነገር አስነክቶኝ፣ የሆነ ነገር ቀብቶኝ ነው።
ከዛ ያስተኛሻል።
አሁን ራሱ በቃ ብዥ እያለብኝ ነበር። የሆነ ነገር ቀብቶኛል።
እንዴ ኧረ ምንድን ነው የምቀባሽ? እኔ ስጀመር
እኔ ፈልጌው አይደለም ያደረግኩት። በቃ እንዴ አንተ ያገባኸኝ ለዕቃ ነው እንዴ?
ጭራሽ አትነግሪኝም ወይ?
ለልብስ ነው ያገባኸኝ?
አትነግሪኝም ወይ?
ለምን አይገባህም? ሚስት አይደለሁ?
እንዴ ነው ደክሞኝ ነው እኮ የምመጣው፣ ደክሞኝ ነው እኮ የምመጣው።
ግን እኔም ደግሞ አንተን እፈልጋለሁ። በቃ ከአንተ ጋር መሆን እፈልጋለሁ። ጀርባህን ሰተኝ ነው የምተኛው።
ጭራሽ አንቺን በሰው ልትቆጪ ነው የምትፈልጊው?
ስነ ስርዓት ይኑርሽ።
እንዲህ አይነት አመል ካለብህ እኮ ብር መጠየቅ እኮ ነው፣ ብር መጠየቅ እኮ ነው። ከሰው ለምነህም ቢሆን እኮ ሌላ ጋር ገዝተህ ለምን አትዳራም? ከሰው ሚስት ጋር ከሰው ወይኔ፣ ምን አይነት ጭንቅላት ነው ያዝከው ግን አንተ ማትረባ ምን አይነት ቆሻሻ ሰው ነህ አንተ ራሱ። ወይኔ
ፋሲል ተረጋጋ። ለምን አትረጋጋ?
ኧረ እንደውም ማለት ነው እራሷ ነች መጀመሪያ ቀን ባሌ አይመጣም ወደ ወርናም አንቺ እንደውም እኔ እውነቱ እኔ አንቺ ጥሩ ስሜት ስላለኝ ነው ያልተናገርኩት።
ጭራሽ ምን ማውራው ነገር እኮ ነው የጠፋኝ።
ዝም በል።
ምን ላውራሻው? ምን አፋለኝ እኔ? ምን አፋለኝ? ምን አፋለኝና ምን ላውራ? በእናትህ ወንድም፣ ወይኔ ወንድም፣ እናንተ ባትኖሩ እኮ ይሄ ነገር እኮ እድሜ ልክ ሊዘልቅ ነበር። አስበው እንዲህ እየተሸከምኳት እንደዚህ እያደረገችኝ አስበው፣ ሌላ ሰውም ቢመጣ እኮ እቺ ሴት በሽታ ምታብኝ ነበር ማለት እኮ ነው።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።
አውጣው እናትህ አውጣው፣ አውጣልኝ ይሄን ሰው አውጣልኝ፣ አውጣልኝ ይሄን ሰው አውጣልኝ እኮ ነው የምልህ። እንዴት ነው የምረጋጋው? ቤቴ ገብቶ
ያዘው ያዘው እንዳይወጣ።
ቤቴ እኮ ነው ያለው። ኧረ ምረጋጋው እባክህ ለቀኝ።
ፋሲል ተረጋጋ።
ተረጋጋና ላስረዳህ ሁሉንም ነገር።
ወይኔ ወይኔ ፋሲል፣ አንተ ማትረባ። እኔ እኮ በደህና ሰው ብትቀይረኝ በደህና ሰው ብትቀይረኝ እኮ አይደለም አይደለም።
ይኸውልህ ተረጋጋ።
ቆይ ወይኔ
ፋሲል ተረጋጋ። ምን ሆነህ ነው? እንደዚህ መሆን የለበትም። ተቀመጥ።
ምንድን ነው የምታስረጂኝ? አንቺ ምንድን ነው የምታስረጂኝ? ምንድን ነው የምታስረጂኝ?
እባክህ ተረጋጋ። ፋሲል ተረጋጋ።
አታሳስኝ እባክሽ።
ይኸውልህ
ወይኔ
ቁጭ በል አንተ፣ ቁጭ በል ተቀመጥ።
ያልገባ ነገር
ሶፋ ላይ እንዳይቀመጥ መሬት ይቀመጥ፣ መሬት ይቀመጥ፣ ሶፋ ላይ እንዳይቀመጥ። የገዛሁት ሶፋ ነው ይሄ።
ተረጋጋ።
ቆሻሻ እዚህ
ፋሲል ተረጋጋ። ተረጋጋና ይኸውልህ
አንቺ ማትረቢ እ? ቤቴን ባልኩ እቺ ማትረባ ቤቴን ባልኩ አንቺ ቤቴን ባልኩ።
ፋሲል ተረጋጋ። ይኸውልህ
ወይኔ ወይኔ
ተቀመጥ። ፋሲል ይኸውልህ ስነ ስርዓት ይዘህ ቁጭ በል። ዝም በል ዝም በል ዝም በል እያልኩ ነው። ዝም በል።
መሬት ይቀመጥ፣ መሬት ይቀመጥ። በእኔ ሶፋ ላይ አይቀመጥም። አይደለም መሬት ይቀመጥ።
እባክህ ተረጋጋ።
የቆሻሻ መሬት ይቀመጥልኝ። አይደለም
ተረጋጋ ፋሲል። ይኸውልህ ተረጋጋ። ይገባኛል፣ ያለበት ሁኔታ ይገባኛል።
እኔ እኮ እንትና ነኝ። ኧረ ተይ።
አንተ ምን ቢኖርህ ነው እንደዚህ አፍን የምትከፍተው?
ላውቅም አልፈልግም ሲጀመር።
ቆይ አንዴ አንዴ ላስረዳህ።
በሰው ቤት ገብተህ ምንድን ነው ስታደርግ የነበረው? አውልቆ ይሄን ምንድን ነው ስታደርግ የነበረው? ተናገር።
በሽተኛ የሆንኩት እኮ ለእሷ ስል እኮ ነው። ለእሷ ስል እኮ ነው በረሃ ለበረሃ የምዞረው። ወይኔ ወይኔ
ምንድን ነው አንቺ ምን አይነት ቆሻሻ ሴት ብትሆኚ
ያውቃል እኮ ያውቃል። ፋሲል እኔ ዕቃ
ማንን ነው የማውቀው? የት የታባ ነው የማውቀው? የታባ ነው የማውቀው አንተን?
ፋሲል ይኸውልህ ተረጋጋ።
እኔ ወንድሜ
ነገሮች ምንም ወንድሜ አትበይ። ሰማሽኝ? እንደ አንቺ አይነት ቆሻሻ እህት የለኝም እኔ። ሰማሽኝ አይደል?
አንተ ይኸውልህ ስማኝ ወንድም፣
እሱ እኮ እንትን ነው በቃ እቃ ምናምን ነው የሚያመጣልኝ።
ምንድን ነው ዕቃ የሚያመ ይኸውልሽ፣
ወይኔ ለእሷ ስል እኮ ነው የታመምኩት።
ስማ
ለእሷ ስል እኮ ነው ቤተሰቦቼን እንትን ያልኩት። በእናትህ እንዴት አድርገኝ እኔን።
ይገባኛል እኮ ይገባኛል ያለበት ሁኔታ።
ወይኔ ፋሲል። ወይኔ ፋሲል ከመሬት ባነሳው።
እባክህ
ወይኔ ተው።
ስማኝ፣ አድምጥ። ምንም የምረዳ ነገር እያንዳንዱ ስታረገው የነበረው ነገር እንዳለ በካሜራ ተይዟል።
ማለት
ሰማኝ አይደለ? እያያቸው ነው እነዛን ካሜራዎች።
ወይኔ ወይኔ ከኔ ምን አንሶሽ?
እንዳለ ስታደርግ
ምንድን ነው ያነሰሽ? ቆይ ከኔ አይደለም ምን ወይኔ
ስነ ስርዓት ይኑር።
ማለት አልገባኝም። እናንተ ቆይ እነማን ናችሁ?
እነማን ናችሁ? የእኛ ማንነት ምንም አይሰራም።
እኔ ምን አደረኩ?
ኧረ ወንድም በቃ እኔን አውጣኝ።
ዛሬ እኮ እኔ ነኝ ያነስኩት። እኔ ነኝ እኮ መሬት መቀመጥ ያለብኝ ነው አይደለም? እኔ ነኝ ያነስኩት። በቤት ያነስኩት እኔ ነኝ አይደለም? ወይኔ ወይኔ ፋሲል።
ተረጋጉና እናውራ።
ምንድን ነው የምናወራው? ምን የሚወራ ነገር አለ?
የሚያመጣልኝ ልጅ ነው።
እቃ የሚያመጣ እቃ ከሚያመጣልሽ ሰው ጋር ነው ቆሻሻ ሴት ብትሆኚ ነው።
አስወጣልኝ። ሁለቱንም አስወጣልኝ። ሁለቱንም አስወጣልኝ።
ማለት
ውጣ።
ስርዓት ያዢ። ሰማሽኝ? ኃይል እንጠቀም አታድርጊ። አስቀምጠው፣ ተቀመጥ፣ ተቀመጥ።
አይደለም
ስነ ስርዓት ይዘህ
ሁለቱም ይውጡልኝ እባክህ፣ እባክህ ይውጡ። ወይኔ
ይኸውልህ ተረጋጋ። መጀመሪያ ያለውን ነገር እናውራ። መጀመሪያ
ከነዚህ ተራ ሰዎች ጋር እንዴት ነው የማወራው?
አንዴ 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 ተረጋጋና እኔ ላውራ።
ተራ ነኝ እኔ በቃ እኔን ያስወጡኝ በቃ።
ዝም በይ አንቺን ብሎ ባለቤት።
ፋሲል እባክህ ተረጋጋ እያልኩ ነው። አንዴ እኔ ላውራ፣ ተረጋጋ።
አሁን ምን አለኝ ሰውዬ ብንለው እፈራለሁ እያልኩሽ አይደለ?
ስማኝ። አንተ ስማኝ ስማኝ፣ እኔን አድምጠኝ። ሰማኝ አይደል?
ወይኔ
አንተ ነው አይደል የማናግረው?
አቤት።
ስነ ስርዓት ይዘህ አውራ። ሰማኝ አይደል? መካዱ መለመጥመጡ እዚህ ጋር ምንም የሚያመጣልህ ነገር የለም።
ይኸውልህ አባ ያልገባ ነገር ማለት ነው።
ወይኔ ፋሲል፣ ወይኔ ፋሲል፣ እሷን ብዬ በረሃ በበረሃ በዞርኩ።
እቃ አመጣላታለሁ። ታውቃለህ እኮ እኔ የፋሲልን ሚስት ማየት አልችልም። ቀና ብዬ
ደግሞ እኮ በደህና ሰው ብትቀይረኝ ምን አለ? በደህና ሰው ብትቀይረኝ ምን አለ? በእናትህ በእናትህ በዚህ መቀየሬ ነው፣ በዚህ መቀየሬ ነው እንትን የሚለኝ። ወይኔ ፋሲል፣ ወይኔ ፋሲል፣
ተነሳ፣
አልወጣልኝም፣ በእናትህ አልወጣልኝም።
እንዴ ዝም ብለህ ሰው የምትደበድበው?
ወይኔ ፋሲል፣ ወይኔ ፋሲል፣ አንቺ ዝም በይ፣ አንቺ ሴት ዝም በይ።
እንዴ ሳይደውል
ቤቴ ደውዬ መምጣት አለብኝ?
እንዴ ሁሌ የደወልክ
የአንቺ ቤት የምመጣ መሰለሽ እንዴ? ቤቱ እኮ የኔ ቤት ነው። የአንቺ ቤት እንዳይመስልሽ። ወይኔ ወይኔ፣
ኧረ ወንድም ደብድቦኝ
ገና ገና እገልሃለሁ። አንተን ገና እገልሃለሁ፣ ገና እገልሃለሁ።
እንደዚህ መሆን የለብህም። እባክህ ተረጋጋ ነው እያልኩ ያለሁት።
ወይኔ
ተረጋጋ።
እባክህ በሽታዬ ሳይነሳ አስወጣልኝ እኚህ ሰዎች ከቤት።
ዝም በል።
አንድ የቀን ሰራተኛ እንደዚህ
ስማ፣ አንድ የቀን ሰራተኛ አይደል?
Okay፣ ሴቶችንም እየዞርክ ነው የምትሰራው? ሁለቱንም ነው አንድ ላይ የምትሰራው አይደል?
ጭንቅላቴን ደብድቦኛል። እኔ
እንዴ ሰው ለምንድን ነው እንደዚህ የምትደበድበው?
ጭንቅላትን አይደለም አንተ የምፈልገው ማለት ነው።
ስማ፣
ቆርጥልሃለሁ። ይገባሃል አይደለ?
አንተ የውሸት መረጃ ነው ያመጣኸው።
አንዴ
እኔ እረፍ።
ቆይ ምንድን ነው የተፈጠረው?
ይሄ ቪዲዮ ምንድን
እኔ እናንተ እንደዚህ አድርገን
ዝም በል የታባታ ስሜን አትጥራ። አንተ ሰው ስሜን የታባታ አውቀውና ነው የምትጠራው።
ወይኔ አበጠ ቦታ መታኝ። ወይኔ ኧረ እኔ ደብድቦኛል።
ይሄ ቪዲዮ ምንድን ነው? እ?
ይሄ እ?
ይሄ ቪዲዮ ምንድን ነው?
በስመ አብ ወወልድ።
ምንድን ነው ይሄ ቪዲዮ?
ወይኔ ፋሲል፣
ስማ፣ ለዚህ መልስ ስጠኝ።
ይሄ አቀነባባሪ
ምን መልስ አለ? ምን መልስ አለህ ለዚህ? ምን መልስ አንቺስ ምን መልስ አለሽ?
ፋሲል
ምን መልስ አለሽ?
እ?
ለዚህ ምን መልስ አለሽ አንቺ?
ይሄ ውሸት ነው።
አንቺ ማትረቢ።
ከምር ውሸት ነው።
ተመልከት፣
ከምር ውሸት ነው።
ይኸው
ይሄንንም AI ነው በይኝ እስቲ። ይሄንንም AI ነው በይኛ።
ታረግ ነበር።
AI ነው አንተ AI ነው ይሄ። እኔ
የታባት አውቀውና ነው AI ነው የምትለው አንተ?
እኔ ልሸውደኝ አይችልም። እነዛን ካሜራዎች ተመልከታቸው፣
ወይ
እኮ ተሳስቶናል እኮ።
እያያቸው ነው።
ወይኔ
ማን ያስቀመጠው?
ቁጭ በይ፣ ተቀመጭ። ስነ ስርዓት ይዘሽ
ካሜራ እንዳለ አንቺ አታውቂም እንዴ?
እንዴት ታውቃለህ? መች አየሁት?
ስማ፣ አድምጠኝ።
ወይኔ ፋሲል፣ ወይኔ ፋሲል።
ማነው ማነው?
ይኸውልህ፣
እሺ ስማኝ
ማንም ያስቀምጠው ስለ ካሜራው አይደለም ያሳስበኝ እኔ።
ፋሲል ተረጋጋ፣ እባክህ ተረጋጋ፣
ወይኔ
ፋሲል ይኸውልህ እኔ እኮ ታውቀኛለህ።
ተረጋጋ ፋሲል፣
የታባ ነው ማውቃት። አታውራኝ አንተ ሰው አታውራኝ ብዬሃለሁ ዛሬ።
ተረጋጋ።
አታውራኝ።
ይኸውልህ የምንፈልገውን ነገር በእንደዚህ አይነት መንገድ ማግኘት አንችልም። ተረጋጋ እባክህ ተረጋጋ።
እባክህ ብትችል አስወጣልኝ እኚህ ሰዎች ከቤት።
ስሚ፣ ዝም በይ።
ወይኔ
ምን አሳጥቶሽ ነው ይሄ ምስኪን ሰው? ዝም በል አንተ። አንተ ስነ ስርዓት ይዘህ ቁጭ በል እያልኩ ነው።
ይገለኛል።
ይኸውልህ ልክህን ነው የማሳየህ። ስነ ስርዓት ይዘህ ቁጭ በል። ስነ ስርዓት ይዘህ ቁጭ በል።
እንዲሁም አልገልህም።
ይኸውልህ አብጧል።
ስነ ስርዓት ይዘህ ቁጭ በል።
እንዲሁም አልገልህም።
እኮ አስወጣኝ።
ስሚኝ አንቺ ምን አሳጥቶሽ ነው ይሄ ሰርቶ አደር የሆነ ሰው?
ወይኔ ፋሲል፣ ወይኔ
ፋሲል እንደምታስበው አይደለም። ታውቃለህ።
አንተ ስማኝ፣ ይኸውልህ አስቀጠቅጣለሁ አስወጥቼ። ሰማኝ አይደል? ልክህን ነው የማሳየህ። ያ ሁሉ ሰው ከካሜራ ጀርባ ያለው ሰው አይተዋል አይደለ? ይኸውልህ ስነ ስርዓት ይዘህ ቁጭ በል። ስሚኝ አንቺ ደግሞ ምን ያሳጣሽ ነገር አለ?
ወይኔ ፋሲል፣
ይሄ ሰርቶ አደር የሆነ ሰው እ ያንቺን ኑሮ፣ ያንቺን ህይወት፣ ያንቺን ደስተኝነት ለማግኘት ብሎ እዛ ውጪ በረሃ ለበረሃ ይንከራተታል። አንቺ እዚህ እሱ ላይ ወንድ ደርበሽ ስታማግጪ ትገኛለሽ።
ከመሬት ባነሳው ከመሬት ባነሳው። ወይኔ ፋሲል፣
ምን ያሳጣሽ ነገር አለ? ስሚ፣ ያደረግሻትን ነገር በምክንያት
ሰው ያረኳት እኮ እኔ ነኝ። እኔ ነኝ እኮ ሰው ያረኳት። ወይኔ ፋሲል
ስለዚህ ለምንድን ነው ይሄን ነገር ያደረግሽው?
ወይኔ ጉዴ!
ቆይ መቼ ነው ካሜራ የተቀመጠው? ማለት እኔ ቤት ውስጥ
አሁንም ስለ ካሜራ
ይህን ነገር መስማት እቺ ልጅ ትውጣ። እቺ ልጅ አስወጣልኝ እባክህ። ስለ እኔ እኮ አሁንም እኮ ስለ እኔ አይጨንቃትም። ስለ እኔ እኮ ምንም እየተሰማት እቺ ልጅ አስወጣልኝ እባክህ፣ ከቤት አስወጣ። እኔ ወንበር ላይ እንድትቀመጥ አልፈልግም ከዚህ በኋላ።
ምን አይነት አስተሳሰብ ቢኖርሽ ነው?
አንተን አክብሬ ነው ዛሬ በእውነት።
ግራ ገብቶኝ እኮ።
ምንድን ነው ግራ የሚገባሽ?
ምን አፋላት? ምን አፋላት? ምን ታወራለች? ምን ታወራለች? ቆሻሻ የሰራችውን ስራ እያየችው።
አንዴ እባክህ ተረጋጋ። ምንድን ነው ግራ የሚገባሽ? ሁሉ ነገር ሞልቶልሽ ስለተቀመጥሽ የምትፈልጊውን ነገር እያደረግሽ ስለተቀመጥሽ
ጠገበች። ጠገበች። ሌላ ምን ታርግ?
እዛ ፀሐይ ብርድ ይፈራረቅበታል። አንቺ እዚህ እኔ ምን አይነት አስተሳሰብ፣ ምን አይነት ቆሻሻ የወረደ አስተሳሰብ ቢኖርሽ።
ቆይ እንዴት ነው የሁሉ ነገር እኔ ሳላቅ የተፈጠረው? ግን
አንቺ አሁንም ይሄ ነው እንዴ ያደረግሽው ነገር ትንሽ አይጸጽትሽም?
ወይኔ ፋሲል፣
አሁንም ይሄ ነገር ነው የሚያስጨንቅሽ? አንተ ምን አይነት ሰው ብትሆን ነው?
እኔ እኮ እቃ ልሰጥ ነው የመጣሁት። እቃ በየቀኑ ያውቃል።
ቆሻሻ ተራ ሰው
እሱም እቃ ትሰራለች።
አላቅህም፣ አንተን ማወቅም አልፈልግም። ያቀኛል አትበለኝ። በቃ ካሁን በኋላ ያቀኛል አትበለኝ።
እኔ ታምራት ነኝ፣ አታውቀኝም?
ታምርህ ይጥፋ አንተ።
ስነ ስርዓት ሰማኝ አይደል? አሁንም መካድህ የሚያመጣ እያንዳንዷን ነገር በህግ ጠይቃለሁ።
እኔ አልካድኩም። ይኸውልህ
እያንዳንዷን ነገር ህግ ፊት ታወራታለህ። ሰማኝ አይደል? ህግ
ኧረ እኔ እኮ አንድ እናት ነው ያለችኝ።
እንዴ ምንም ህግ ምናምን እኮ እዚሁ እናወራለን፣ እኛ እዚሁ እንጨርሰዋለን።
አንድ እናት ነው ያለችኝ።
ራሴ እገላችኋለሁ፣ ተዋቸው። እንደውም ህግም እንዲኬድ አይፈልግ። ራሴ ነው የምገላችሁ ሁለታችሁ።
ኧረ እኔ ፋሲል ታውቃለህ፣
አሁንም እሱን አክብሬ ነው እዚህ ጋር ቁጭ ያልኩት። ሁለትህንም ነው የምገልህ፣ ሁለትሽንም።
ፋሲል ተረጋጋ። ይኸውልሽ አድምጪ። አሁን ነገሩ ሁሉ ታውቋል። የሆነው ነገር ሁሉ ሆኗል። የታየውም ነገር ታይቷል። ስማኝ አንተ ስራ ስራ እያልክ ነው የምትኖረው። እንደማየው እንግዲህ ምን እንደምትሰራ ራሱ እኔ ግራ ይገባኛል። ምንድን ነው የምትሰራው?
ኧረ እኔ እንትን ብዙ እቃዎች አመጣለሁ ለሰፈሩ ሰው እና ቁራሌ ነኝ ግን
ቤት ለቤት ሴት ነው የሚሰራው። ቤት ለቤት ሴት ነው የሚሰራው። ሌላ አይደለም። ይሄን እኔ በቃ
ምን ማለት ነው? ቆንጆ ቆንጆ እቃዎች
ለእሷም የምሰራበት እቃዎች ነው።
የት ነው የምትኖረው?
እኔ እዚሁ አካባቢ ነው የምኖረው ከእናቴ ጋር ነው። አሮጊት እናት ነው የምጦረው።
ይኸውልህ አሮጊት እናት ቢኖሩ ኖሮ እሷቸውን የምትጦር ቢሆን ኖሮ እዚህ ከሌላ ከባለትዳር ሴት ጋር አትማግጥም ነበር።
ኧረ መማገጥ እንዴ መሰለህ እንትን እኮ ነው ይኸውልህ ስራ በቃ እንደዚህ እየዞርኩ
ሰማኝ አይደል? ስማ አድምጠኝ። መቼ ነው እዚህ ቤት መግባት የጀመርከው?
እቃ ነው የምትፈልግ፣ እቃ እመጣላታለሁ።
ይኸውልህ አሁንም እየካድክ ነው እንዴ? ይኸውልህ እስከሚበቃ አስረግጥህና እያንዳንዱ እውነት ታወጣለህ።
ኧረ እባክህ ወንድሜ፣ እኔ አንተ ለአንድ
ሰማኝ አይደል?
ለእሷ ስል እኮ ቤተሰቤን ትቻለሁ እኮ።
ስለዚህ መቼ ነው እዚህ ቤት መግባት
ለአንቺ ስል እኮ ቤተሰቤን ትቻለሁ እኮ። አንቺም ወይኔ ፋሲል በረሃ በረሃ ለአንቺ ጉሮሮ ስል እኮ ነው።
ስማ፣ መቼ ነው እዚህ ቤት መግባት የጀመርከው?
ትንሽ ቆይቷል።
እ? ትንሽ ቆይቷል።
አዎ።
ምን ያህል ጊዜው ነው እያልኩ ነው ያለሁት።
ምን ያህል ጊዜ ሆኗል?
ተናገሪ አንቺ መልስ የለሽም እንዴ? ተናገሪ እንጂ።
ምንድን ነው የምትጠይቀኝ?
ምን ማለት ነው?
ጊዜ ነው እቃ ማመጣልሽ?
እቃ ወደ 4 ወር ምናምን።
ምንድን ነው ግንኙነታችሁ ከእሱ ጋር ያላችሁ ግንኙነት?
ያው እቃና እቃ አመጣላታለሁ። እቃ
እያየ ነው እያየ ነው።
እቃ ከሚያመጣልሽ ሰው ጋር ነው እዚህ ሌላ ነገር የምታደርጊው?
ከዚህ በላይ ወይኔ
አይ እቃ ያመጣልኛል።
ሌላ ነገር እኮ የለም።
በቃ እኔ እንዳጋጣሚ እቃ ሲያመጣልኝ እኮ በቃ እኔ ምን እንዳስነካኝ አላውቅም።
ከዛ ይሰጥሻል።
የሆነ ነገር አስነክቶኝ የሆነ ነገር ቀብቶኝ ነው።
ከዛ ያስተኛሻል።
አሁን ራሱ በቃ ብዥ እያለብኝ ነበር። የሆነ ነገር ቀብቶኛል።
እንዴ ኧረ ምንድን ነው የምቀባሽ? እኔ ሲጀመር ይኸውልህ ወንድም ኧረ እንዴ እኔ ይኸውልህ ወንድም እኔ ምንም እንደዚህ እኔ ጭራሽ እንደዚህ
እኔ ፈልጌው አይደለም ያደረግኩት። በቃ
በአንቺ ምክንያት እኮ እባብ ወቅቶኛል እኮ።
እንኳን የምቀባባው ነገር አይደለም፣ የማውቀው ነገር የለም ወንድሜ።
ለአንቺ ስል እኮ በእባብ ተነድፌ ከሞት ተርፌያለሁ እኮ።
ጭራሽ ምንም የማውቀው ነገር የለም። አንቺ ጭራሽ እኔ
ወይኔ ፋሲል፣ ወይኔ ፋሲል፣ ወይኔ
እና እኔ ፈልጌ ነው ያደረግኩት።
ኧረ እንደውም ማለት ነው እራሷ ነች መጀመሪያ ቀን ባሌ አይመጣም ወደ ወርናም አንቺ እንደውም እኔ እውነቱ እኔ አንቺ ጥሩ ስሜት ስላለኝ ነው ያልተናገርኩት።
ጭራሽ ጭራሽ ጭራሽ
ዝም በል ፋሲል፣ ፋሲል፣
ፋሲል ኧረ እኔ እንደውም
ጭራሽ ነገሩን ወደ እኔ አዞርከው።
ስነ ስርዓት እኔ ለምጠይቅሽ ጥያቄ መልስ ስጪ።
እንዴ ወንድሜ እኔ ጭራሽ ወደ እኔ ታዞራለች እንጂ ማለት ነው የመጀመሪያ ጊዜ ከወር እንትን ወር ምናምን ባሌ field ወጥቷል አይመጣም።
ወይኔ ለአንቺ ስል እኮ ጓደኞቼን እኮ ትቻለሁ።
ራስሽ ነሽ ራስሽ
ዝም በል አንተ፣ አንተ ዝም በል።
ማትረቢ።
ይኸውልህ እንጂ እኔ ምንም የምቀባባው ነገር የለም።
ከእኔ ጋር ዝም ብለሽ።
አንቺ እኔ ቀባብቼሽ ነው።
ዝም በል ዝም በል ዝም በል ዝም በል እኮ ነው የምልህ። ዝም በል። ለምጠይቅሽ እያንዳንዱ ጥያቄ ትክክለኛውንና እውነቱን ምን ያህል ጊዜ ሆናችሁ ከዚህ ልጅ ጋር ግንኙነት ከጀመራችሁ?
የሌባ አይነ ደረቅ መልሶ ልብ ያደርቃሉ።
ተናገሪ።
እቃ የሚያመጣልኝ
4 ወር ነው። 4 ወር።
4 ወር እቃ የሚያመጣልኝ አትበይ። ሰማሽኝ አይደለ? እቃ የሚያመጣልኝ አትበይ። እያንዳንዱ ያደረግሽው ነገር እኮ አሳየሁሽ እኮ አይደለ? ጉድሽን እንዳለ በቪዲዮ እ? ስሚኝ፣ ቆይ ምን አሳጥቶሽ ነው ይሄ ሰው? ከዚህ ሰው ምን አተሽ ነው ይሄን ሁሉ ነገር ከአንድ ተራ ቁራሌ ጋር እንደዚህ አይነት ነገር ልታደርጊ የቻልሽው?
ምን አድርጌሽ ነው? ቆይ ምንድን ነው የበደልኩሽ ነገር አይደለም ንገሪኝ። ምንድን ነው ያደረኩሽ? ቆይ እኔ ለአንቺ እኔ ቆይ የምትፈልጊውን ነገር ከማሟላት ውጪ፣ ከየሄድኩበት ቦታ ለአንቺ ምርጥ ምርጥ ነገሮችን ከማምጣት ውጪ ምንድን ነው ያደረኩሽ? ለአንቺ ስል እኮ ቤተሰቦቼን ርቄያለሁ። በጸባያችሁ አለመግባባት ምክንያት እኮ ለአንቺ ስል እኮ ነው ከቤት የወጣሁት። ይህን ሁሉ እያወቅሽ እንዴት ነው የሁሉ ነገር ያደረግሽብኝ በእኔ ላይ? አንቺ ምን አይነት ማትረቢ ሰው ነሽ? ወይኔ ፋሲል፣ ወይኔ ወይኔ ወይኔ።
መጠየቅ የምትፈልገውን እያንዳንዱ ጥያቄ ተረጋግተህ
ምንም አልጠይቃትም። እንደውም ከአሁን ውጭ እንድትወጣልኝ ነው። እባክሽ፣ እንደውም እባክሽ ከቻልሽ አሁኑን ውጪልኝ። ምንም ምንም ማውራትም ምንም ምንም አልፈልግም። ሁለቱም ይውጡልኝ። እኔ ማድረግ የምችለውን ነገር በማረገው መልኩ አደርጋለሁ።
ተቀመጥ እያልኩ ነው።
የማረገውን ነገር በማረገው በኩል አደርጋለሁ። በቃ ወይኔ ፋሲል፣
ቤት እንዲበርድ እኔ ልውጣለት።
ወይኔ ፋሲል፣
እኮ እየተናደደ እኮ
እያላገጥክ ነው፣ እያላገጥክ ነው። የሰው ትዳር ከበተንክ በኋላ የት ነው ልውጣ የምትለው?
ወይኔ ፋሲል።
አይደል እኮ እያየሁት ከሚናደድ እኮ።
እሱማ ከዚህ በኋላ ምን ትዳር አለ?
ስርዓት ይዘህ አፍህን ዘግተህ
ምን ትዳር አለኝ? እናቴ ቤት ልሂድ እንጂ እናቴ ቤት ነው የምገባው። በቃ እኮ ወይኔ በሰው ምጠለው እኮ ነው የደረሰብኝ።
እባክህ ፋሲል፣ ተረጋጋ። ምን ሆነህ ነው?
ወይኔ ፋሲል፣
ፋሲል ተረጋጋና በቃ አዳምጠን።
በሰው ምጠላው ነገር እኮ ነው።
ፋሲል ተረጋጋ እባክህ፣ እባክህ ፋሲል። ይኸውልህ መጠየቅ የምትፈልገውን ጥያቄ ረጋ ብለህ ጠይቃት። ይኸውልህ መመለስ የሚፈልጉልህን ጥያቄዎች እንዳለ ለእሷ ጠይቃት የምትፈልገውን ነገር። እባክህ ፋሲል ተረጋጋ፣ ተረጋጋ፣ ተረጋጋ። በቃ።
ቆይሽ ምንድን ነው? እስቲ መልሽ። ምን መልስ ነው ያለሽ? እስቲ መልሽ።
እያንዳንዱ ጥያቄ
ምንድን ነው ያጎደልኩብሽ? እስቲ ንገሪኝ። ምንድን ነው ያጎደልኩብሽ? እኔ ንገሪኝ። ያጎደልኩብሽን ንገሪኝ እስቲ። አሟላ ይሄ ነገር አንሶሃል ብለሽ ይሄን ነገር አድርግልኝ በይኝ እስቲ። ምንድን ነው ያጎደልኩብሽ? እስቲ ንገሪኝ። ወይኔ
እኔ እኮ በቃ እውነት ይሄን ልጅ የማውቀው ዕቃ ሲያመጣልኝ ነው። እኔ ስዕል
እኔ አሁን ስለሱ አይደለም እንድታወሪልኝ የምፈልገው። ምንድን ነው ያጎደልኩብሽ? ምንድን ነው ያጎደልኩብሽ?
እኮ ልናገር፣ ከመጀመሪያው ጀምሮ ልናገር እንጂ።
ተረጋጋና አድምጣት።
እንዴ።
ተናገሪ። ምንድን ነው?
እና በቃ በዛ ነው የተግባባ ነው ምናምን። ከዛ በፊት ደግሞ በቃ ልዋጭ ምናምን ነበር የሚሰራው እና እቃ ምናምን ነበር።
እኔንማ ለወጠኝ እኮ።
እና በዛ ነው የተግባባነው።
ለወጠኝ።
ከዛ እሱን ትቶ አሁን ደግሞ ይሄን ቁራሌ ምናምን መስራት ጀመረ።
እውነትሽን ነው። ይለውጣል።
ከዛ እኔ ደግሞ ስዕል ምናምን ስለምሰራ ለዛ አንዳንድ እቃዎችን ያመጣልኛል እሱ እና በቃ በዛ
የአንቺ ስዕል እኮ እዚህ ቤት የፈየደው ፋይዳ የለም። እኔ ነኝ እኮ ለዚህ ቤት እየተሟሟትኩ ያለሁት። ባትሰሪውስ ቢቀርብሽስ ስራው?
ዋጋ እያወጣላት ነው።
አንተ አታውራ፣ አንተ አታውራ። ምንም እንድታወራኝ አልፈልግም። እባክህ ጸጥ በል።
እያላገጥክ ነው እንዴ ያለው እዚህ? አ? እያላገጥክ ነው ወይ?
አሁንም እሱን አክብሬው ነው።
አስወጣና ልኩን አሳይልኝ።
እሱን አክብሬው ነው።
አስወጣው። ልኩን አሳይልኝ። ይዘው ውጣ።
ኧረ ወገን፣ ኧረ ተደብድቤ በቃ።
በሰው ትዳር እንዲህ ይዛል እንዴ? ሂድ አስወጣ።
ኧረ ገደላችሁኝ። ኧረ
ልኩን አሳይልኝ።
እድሉን እኮ ለእኔ ብትሰጡኝ ይሻል ነበር። እድሉን ለእኔ ብትሰጡኝ ይሻል
አሁን ተረጋጋ። ይኸውልህ አሁን እንግዲህ ቤታችሁን የምታውቁት እናንተ ናችሁ። የቤትህን ጉድ የምታውቀው አንተ ነህ። ሰማኝ አይደለ? እያንዳንዱ መጠየቅ የምትፈልገውን ጥያቄ ምንም ነገር ይሁን ምንም መጠየቅ ትችላለህ። አንቺ ደግሞ ለእያንዳንዱ ለሚጠይቅሽ ጥያቄ ትክክለኛውና እውነቱን መልስ ትሰጪዋለሽ።
እኮ አሁን እኮ እያወራሁህ ነበር፣ ወደ እሱ ልመጣ ነበር።
ቀጥይ ማውራት።
ከዛ በቃ በዛ ምናምን
እኔ እኮ የሚያበሳጨኝ
እባክህ።
ተግባባ። ከዛ በቃ ቤት አንዳንዴ ግባ ምናምን ለዋለው፣ ምግብ ምናምን ሰጠዋለው፣ ይበላል። አንዳንዴ
የኔን ምግብ የኔን ልፋት እኮ ነው አውጥታ የምትሰጥልኝ። ደግሞ እንደ ጀብድ ታወራለህ።
ችግር አለው፣ የተቸገረ ሰው አይደል እንዴ?
ችግር ይጥፋሽ አንቺ ተቻይ ተቻይ። ወይኔ ችግር።
እና በቃ በዛ ምናምን ተግባባን። በቃ የሆነ በጣም ተቀራረብን ምናምን፣ ልክ እንደ በቃ ምን ልበልክ እንደ ጥሩ ጓደኛ ነገር ሆነ። እኔም ብዙ ሰው ስለማላቅ እሱም ብዙ ጊዜ ክፍለ ሀገር ምናምን ነው የሚሄደው እና እዚህ የሚቀመጥበት ጊዜ በጣም ትንሽ ነው። መቶም ደግሞ በቃ በጣም ደክሞት ምናምን ስለሚመጣ እኔ ጋር የሚያሳልፈው ሰዓት ትንሽ ነው እና በዛ ላይ ይሄኛው ልጅ በቃ ጥሩ ምናምን ሲሆንልኝ እኔ ወደ እሱ ጀመርኩ።
ጭራሽ ጭራሽ።
ለተቸገረ ሰው ሁሉ ገላሽን ትሰጫለሽ ማለት ነው።
ጭራሽ።
አይ እንደዛ ማለት አይደለም፣ ግን በዛ ነው በአጋጣሚ እሱ ጋር ተግባባንና ከዛ በኋላ ነው ከእሱ ጋር እንደዚህ አይነት ግንኙነት።
እኔ እኮ ተቸግሬ አይደለም የሰጠሽኝ፣ ተቸግሬ እኮ አይደለም ያገኘሽኝ።
ከፋሲል ምን
ወይኔ ወይኔ ፋሲል።
እንዴ በቃ እሱ ሁሌ የሆነ ስራ ቦታ ሁሌ ይሄዳል፣ የሆነ ሀገር ይሄዳል። በቃ መጥቶ ግን እኔን አይንከባከበኝም። በቃ ሁሌ ስራው ላይ ነው፣ ገንዘቡ ላይ ብቻ ነው ትኩረት የሚያደርገው።
ለኔ ነው ለኔ ነው ወይ አትነግሪኝም እንዴ? ይሄን ነገር አድርግልኝ ፋሲል፣ ይሄ ነገር ጎሎ ይሄ ነገር ጎሎ አላትኝም እንዴ?
አይደለም እንዴ? እንዴት ነው የማይገባህ?
አትነግሪኝም? እኔ ስንት ነገር ስለፋ ስንት ባህር እያቋረጥኩ ስንት በረሃ በረሃ ስዞር ነው።
ይሄን እቃ ከፈለክ ቀቅለህ ብላው። እንዴ አንተን ያገባኸኝ ለእቃ ነው እንዴ?
ጭራሽ አትነግሪኝም ወይ?
ለልብስ ነው ያገባኸኝ?
አትነግሪኝም ወይ?
ለምን አይገባህም? ሚስት አይደለሁ?
እንዴ ነው ደክሞኝ ነው እኮ የምመጣው፣ ደክሞኝ ነው እኮ የምመጣው።
የሚመጣው። ግን እኔም ደግሞ አንተን እፈልጋለሁ። በቃ ከአንተ ጋር መሆን እፈልጋለሁ። ጀርባህን ሰተኝ ነው የምተኛው።
ጭራሽ አንቺን በሰው ልትቆጪ ነው የምትፈልጊው?
ስነ ስርዓት ይኑርሽ። ሰማሽኝ አይደለ?
ወይኔ ፋሲል።
ከአንቺም ብሶ ደግሞ ይሄ መቆጣት ምን ማለት ይኸውልሽ፣
አረ ጎፈላች እኮ ጎፈላች እኮ ጭራሽ ጎፈላች እኮ በሷም ብሶ።
አድምጠኝ አሁን።
ወይኔ መጎፍላት እኔ ላይ።
አድምጠኝ ፋሲል።
አይ በቃ እንዳልጎደለብኝ act አያድርግ በቃ።
ከዚህ በኋላ አንቺ ስነ ስርዓት ይዘሽ አውሪ። ስነ ስርዓት ይዘሽ ቢገባሽ አንገትሽን ደፍተሽ ይቅርታ መጠየቅ ነበረብሽ።
ኧረ
ሰማሽኝ አይደል? መቀመቅ ነው ማስወርድሽ። እያንዳንዷ ላደረግሻት ነገር ህግ ፊት ነው የምገትርሽ። ሰማሽኝ አይደል?
ወይ መቀመቅ፣ ከዚህ ህይወት መውጣት ራሱ እኮ ለእሷ መቀመቅ ነው። እንዴት እንደማወርድሽ ወደ ድሮሽ እንዴት ህይወትሽ እንዴት እንደምመልስሽ አሳይሻለሁ፣ አሳይሻለሁ።
ምን እንዲሆን ነው የምትፈልገው ፋሲል?
በቃ
ከዚህ በኋላ ምን እንዲሆን ነው የምትፈልገው?
ማድረገውን ነገር ያውቃለሁ።
በቃ አየህ አይደለ?
ይሄ ቆሻሻ
በሰው ትዳር ማላገጥ ምን ያህል ዋጋ እንደሚያስከፍል አንተ እንደ ቀላል ያየኸው ነገር ምን ያህል ዋጋ እንደሚያስከፍል ይኸው።
ይሄ ቆሻሻ
ከአንተም ብሶ እዚህ ታላግጣለህ ደግሞ አይደል? ቆሻሻ።
እንዲህ አይነት አመል ካለብህ እኮ ብር መጠየቅ እኮ ነው። ብር መጠየቅ እኮ ነው። ከሰው ለምነህም ቢሆን እኮ ሌላ ጋር ገዝተህ ለምን አትዳራም? ከሰው ሚስት ጋር ከሰው ወይኔ፣ ምን አይነት ጭንቅላት ነው ያዝከው ግን አንተ ማትረባ ምን አይነት ቆሻሻ ሰው ነህ አንተ ራሱ። ወይኔ
ፋሲል ተረጋጋ። ለምን አትረጋጋ? ይኸውልህ፣ እንደዚህ መሆኑ ራስህን ነው የሚጎዳ።
ምን ሆኜ ምን ይዤ ልረጋጋ? አሁን እነሱን ማደርስበት ቦታ እስካላደረስኩ ድረስ ምንም አልረጋጋም።
ይገባኛል፣ ይገባኛል።
ምንም አልረጋጋም። እኚህን ቆሻሾች ካላስወጣው
ከዚህ በኋላ ምን እንዲሆን ነው የምትፈልገው? ምን እንዲሆኑ ነው የምትፈልገው? ፋሲል ንገረኝ፣ ይሄን ብቻ ንገረኝ። ምን እንድናረጋቸው ነው የምትፈልገው ከዚህ በኋላ?
ቶ እኔ በራሴ መንገድ ባረጋቸው ነው እርካታ ማገኘው፣ በራሴ መንገድ ባረጋቸው።
እሱ አንተ ላይ የሚያመጣብህ መዘዝ አለ፣ ጣጣ አለ። ወጣት ነህ፣ ብዙ ህይወት ይጠብቃል ከዚህ በኋላ። ዛሬ አይደለም ህይወትህ የሚያበቃው።
አሁን እኮ ምን ህግ አለ? ህግ ጋር እንኳን ቢሄዱ እኮ ይቀልቧቸዋል እንጂ ምንም ሊያደርጓቸው አይችሉም።
እኮ ምን
እኔ የምፈልገውን ነገር ሊያደርጓቸው አይችሉም።
እኮ አንተ የራስህን ህይወት ማበላሸት የለብህም።
የሚገርም እኮ ወይኔ ወይኔ ፋሲል፣ አሃ ለካ ነዋ መሀን ነኝ መሀን ነኝ ስትይኝ የነበረው እ? ከእሱ ጋር ለመዳራት እንዲመችሽ ነበር ለካ መሀን ነኝ ስትይኝ የነበረው። ወይስ አስቀብረሽ ነው? ንገሪኝ። እ? ያስቀበርሽው ነገር ካለም ንገሪኝ። ለዚህ ወይኔ ፋሲል፣ እኔ እኮ ልጅ እንዲኖረኝ እንኳን ፈልግ ነበር።
ለምንድን ነው መሀን ነኝ ስትይ የነበረው?
እኔ እኮ ቢያንስ ቢያንስ እኔ ብዙ ጊዜ ስለምወጣ ቢያንስ ብቻዋን እንዳትሆን እኮ ልጅ ይኑረን ብያት ነበረ። ጭራሽ ወይኔ ፋሲል መሀንነትሽን እንኳን እኮ አይደለም፣ መሀንነቷን እንኳን አይደለም፣ ይኸውልህ የሚገርምህ መሀንነቷን እንኳን accept አድርጌ ተቀብዬ ነበር እኮ።
ለምንድን ነው ያልሽው?
ወይኔ ፋሲል ወይኔ
ታዲያ መሀን ነኝ ታዲያ ይሄን መች ተቀየረ?
ስለዚህ ይሄ ነገር እውነት ነው ማለት ነው።
አይቀየር፣ እንዲቀየርም አልፈልግም።
ይሄን እኛ በምርመራ የምናጣራ ይሆናል። ግን እያንዳንዱ ላደረግሽው ነገር ሁሉ አንተም አንቺም ዋጋ እንደምትከፍሉ ማወቅ ሰማችሁኝ አይደል?
ይሄ እግዚአብሔር የሚከፍላት ዋጋ ነው።
ይኸውልህ በድብደባ አይደለም፣ የሰው ትዳር በትነህ በድብደባ አይደለም።
በድብደባ የሚያልቅ አይመስልም። ወይኔ ፋሲል።
እና በቃ መሀን ነኝ ያልኩት የምሬን ነው ማለት ነው።
በምርመራ የምናጣራው ነገር ነው እሱ። ሰማሽኝ? አሁን መካድሽ ምንም የሚያመጣው ነገር የለም። በምርመራ የሚጣራ ነገር ነው። ስለዚህ ፋሲል ይኸውልህ አንተ ተረጋጋ። ከዚህ በኋላ የሚሆነውን ነገር ሁሉ አብረን የምናይ ይሆናል። የምናረገውን ነገር ሁሉ ከዚህ በኋላ እየተነጋገርን ነው ማድረግ ያለብን። ሰማኝ አይደል?
ፋሲል
ዞር በልኝ፣ ዞር በልኝ። ይሄን ልጅ አስወጡልኝ፣ ይሄን ልጅ አስወጡልኝ፣ ይሄን ልጅ አስወጡልኝ፣ አስወጡልኝ፣ ይሄን ልጅ፣ ተነሽ፣ ተነሽ፣ አንቺ ሴት፣ አንቺ ሴት ተነስ ብያለሁ።
ተነሽ፣ ተነሺ።
አሁን ምንም ማድረግልሽ ነገር የለም። እቴቴ ጋ ነው ቀጥታ የምደውለው። መታ እቴቴ ትወስድሻለች። እሷን በምን አይነሽ እንደምታያትም ታያለሽ። ወይኔ እቴቴ አሁን ምን ስሰማ ወይኔ እኔ እኮ ቤተሰቡ ራሱ እንዴት እንደሚያሳዝነኝ ወይኔ እቴቴ በዚህ መልክ ላጣሽ።
አንቺ ስታስቢ ስታስቢው አንቺ ያደረግሽው ነገር በይቅርታ የሚታለፍ ነገር ይመስልሻል?
በቃ ማለት እኔ እንደዚህ ያደረግኩት በቃ ሆን ብዬ አይደለም፣ ግን በቃ ይቅርታ ያድርግልኝ።
በይቅርታ የሚታለፍ ነገር እስቲ እሱ ቢሆንስ አንቺ ላይ እንደዚህ አድርጎብሽ የነበረው?
እና ከይቅርታ በላይ ምን አለሽ?
ከሰፈር ሴቶች ጋር እንኳን እንዳላወራ እኮ አድርጋኝ ነበረ። እኔ እኮ ትቀናለች ትቀናለች ስለምትወደኝ ነው ብዬ እኮ ነው ሁሉም ነገር እኮ እርግፍ አድርጌ ተውኩላት። ደግሞ ወይኔ ወይኔ ፋሲል።
ያለልሽን ሰው አንቺ የምመልሽለት ውለታውን በዚህ ነው። ያን ሁሉ ነገር ላደረገልሽ ሰው የምመልሽው ነገር በዚህ ነው።
እኔ ከይቅርታ በላይ ምን እንደምለው አላውቅም።
አሁን በቃ እንደው ምንም አያስፈልግም። እናቷ ጋር ደውዬ መታ ትውሰዳት።
እንዴ እንደዚህ
መታ እንድትወስድ ተኝ። አትንኪኝ፣ አትንኪኝ።
ተቀመጪ።
ፋሲል እንደዚህ ማታደርግ
እናትሽ ጋር ነው የምደውለው።
ይዘሽ ተቀመጪ እያልኩ ፋሲል ቶ እሷ ከኛ ሰዎች ጋር ትቆይ፣ ግድ የለም አሁን አትደውል።
እንዴ እናቷ ጋር ልደውል እያለ እኮ ነው። እንዴ
ከኛ ሰዎች ጋር ትቆያለች እሷ። ያለውን ነገር እንትን ማለት ተነሽ፣ ውጪ፣ ውጪ፣ ውጪ አንቺ።
ወይኔ ፋሲል።
የምናደርግሽን ታየዋለሽ። ያልጠበከው ነገር እንግዲህ ከዚህ በፊትም በምናወራ ሰዓት እንደምታምናትና ትንሽ ጥርጣሬ እንዳለህ ያንን ለማንጻት እንደሆነ ይሄን ነገር የፈለከው ገብቶኛል። ግን አሁን ያልጠበከው ነገር ነው የተፈጠረውና እንደው ምን ተሰማ ከይህ ሁሉ ነገር ከተፈጠረ በኋላ?
ምን ማሰብ እንዳለብኝ እሱ እኮ ግራ ገብቶኛል። ምን ማወራው ነገር እኮ ነው የጠፋኝ። ምን ላውራሻው? ምን አፋለኝ እኔ? ምን አፋለኝ? ምን አፋለኝና ምን ላውራ? በእናትህ ወንድም፣ ወይኔ ወንድም፣ እናንተ ባትኖሩ እኮ ይሄ ነገር እኮ እድሜ ልክ ሊዘልቅ ነበር። አስበው እንዲህ እየተሸከምኳት እንደዚህ እያደረገችኝ አስበው፣ ሌላ ሰውም ቢመጣ እኮ እቺ ሴት በሽታ ምታብኝ ነበር ማለት እኮ ነው።
ይገባኛል።
ወይኔ ወይኔ ፋሲል፣
በቃ ያልጠበቅከው ነገር ነው። አዎ አውቃለሁ። የተፈጠረው
አሁን ራሱ እኮ ጤነኛ እንደሆንኩኝ እርግጠኛ አይደለሁም። ይሄኔ እኮ ስንት በሽታ አሳልፋብኝ ይሆናል እኮ። ወይኔ ፋሲል፣ ለእሷ ብኖርኩ በረሃ በረሃ
ይገባኛል። ግን እንዳየኸው ነው እንግዲህ ከልጁ ጋር ከ4 ወር በላይ ነው ግንኙነታቸው። ረጅም ጊዜ ነው 4 ወር ማለት።
4 ወር።
እንደምታየው ምንም አይነት የፍርሃት የመሳቀቅ አይነት ስሜት እንኳን አይሰማቸውም። ትክክል አይነት ነገር እንዳደረጉ ነው እየተሰማቸው ያለው። እና እንደው ይሄን ነገር ያልጠበቅከው ነገር ሲፈጠር በሰዓቱ ምንድን ነው feel ያረከው የተሰማህ ነገር?
እስካሁን አሁን ራሱ እኮ በቃ ከዛ ስሜት መውጣት አልቻልኩም። የሚገርምህ ግን በቃ እንደዛም ሆኖ የሚያሳስበኝ እኮ የቤተሰቦቿ ነገር ነው። አሁን ራሱ እያሳሰበኝ ያለው፣ አሁን ራሱ እያሳሰበኝ ያለው የእሷ ጉዳይ ነው። አሁን የሚገርመኝ እኮ ይሄ ነገር ነው እኮ እየገረመኝ ያለው፣ እሷን መጉዳት እንኳን ወይኔ።
አሁን እንግዲህ ማድረግ ያለብህን አንተ ነህ የምታውቀው። ለቤተሰቦቿ ታሳውቅና እንግዲህ ከዛ በኋላ ወደ ሕግም ይሁን ወደ ምንም ይሁን መሄድ ያለብህ አንተ ነህ። እንግዲህ ግን እንደዚህ በተናደድክ ሰዓት አይደለም ውሳኔዎችን መወሰን ያለብህ። ተረጋግተህ ነው ነገሮችን በደንብ understand አድርገህ ነው ከዛ በኋላ ውሳኔዎችን መወሰን ያለብህና አሁን ተረጋጋ፣ በቃ ፋሲል ተረጋጋ። ያለውን ነገር በጊዜ ማወቅህም አንድ ነገር ነው።
ምን እረጋጋለሁ? አሁን እኮ ብዙ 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 ነገር ነው እኮ ያለብኝ። አሁን ወይኔ ፋሲል።
በቃ ተረጋጋሽ። ያው እንግዲህ ውድ ቤተሰቦቼ እንዳያችሁት ነበር ይሄን ታሪክ። እንግዲህ በጣም የሚያሳዝን ነገር በፋሲል ላይ ተፈጥሮበታል። እኛም በጣም አዝነናል። ይሄ ባይሆን እኛም ምኞታችን ነበረ፣ ግን የሆነው አንድ ሆኗል እና ከዚህ በኋላ ተረጋግቶ ህይወቱን መምራት ነው ያለበት እና ገና ወጣት ነው፣ ብዙ ነገሮች ያጋጥሙታል። ህይወቱ ገና ልጅ ነው እና ወደፊት ብዙ ነገሮች ስላሉ ህይወቱን በዛ መንገድ የሚመራ ይሆናል። የነበረውን ነገር ግን እንደተከታተላችሁት ነበረ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ። ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንግዲህ የባለፈው የፋሲልን story እንደምታስታውሱት ነበረ። በጣም የሚያሳዝን ነገር ተፈጥሮ ነበረ። ግን አሁን ከፋሲል ጋር በድጋሜ ተገናኝተናል። ከትንሽ ቆይታ ከትንሽ ጊዜያቶች በኋላ ነው የተገናኘነው እና እንደው ምንድን ነው የተፈጠረው የሚለውንም ነገር እንግዲህ ከሱ አንደበት ለመስማት ያክል ነው። እኛም በስራ ተወጥረን ስለነበረ በመሀል የተፈጠረው ነገር ትንሽ ለማየትም ለማወቅም አልቻልንም ነበረ እና አሁን እንግዲህ ከሱ አንደበት የምንሰማ ይሆናል። እንግዲህ ፋሲል፣ ብዙ ነገሮች ተፈጥረው ነበረ። ብዙ የሚያሳዝኑ ነገሮችም አንተ ላይ ደርሰውብህ ነበር። ግን እንደው ከዛ በኋላ እንዴት ሆነ የፍቅረኛ የፋሲካ የባለቤት ማለት ይቻላል የእሷ ጉዳይ እንዴት ሆነ? እንግዲህ ውሽማ ተብዬውስ አብሯት የነበረው ሰውስ እንደው ከሱ ጋር የነበረው ነገር እንዴት ሆነ? አንተስ ነገሮችን ምን ላይ ያደረስካቸው የሚለውንም ነገር እስቲ ንገረኝ።
እሺ አመሰግናለሁ። በመጀመሪያ ማለት ያው በራሴ ስም ነው እንጂ በማንም ስም ላመሰግን አልችልም። በራሴ ስም እጅግ እጅግ አድርጌ ነው የማመሰግናችሁ። ምክንያቱም ይሄ ነገር እናንተ ባታረጋግጡልኝ፣ እናንተ እዚህ ጋር ባታደርሱን ኖሮ already እንግዲህ ስንት ዘመን እንደዚህ ልኖር እንደምችል አላውቅም። ማለት ከዚህ በፊት የሰማሁት ታሪክ ነበረ። ሰፈር ላይ እንደዚህ ሶስት ልጅ ያላቸው ቤተሰቦች ነበሩ እና ድንገት መሀል ላይ ይጣላሉ እና ተጣልተው ፍቺ ጠየቀች ሚስትየው፣ ሀብት ለመውረስ ለመውሰድ ምናምን ምናምን ፍቺ ጠየቀች ምናምን። ከዛ ድንገት ድንገት ተብሎ ዲኤንኤ ተጣራ። ዲኤንኤ ማለት የተጣራው የሰውየው ነው። የሰውየው እንትን check ሲደረግ ለካ ሰውየው መውለድ አይችልም። እንግዲህ አስብ፣ ሶስት ልጅን ወልዶ የኔ ነው ብሎ ያሳደገ ሰውዬ ሶስት ልጅ የለህም ሲባል እና እንዲህ አይነት ነገር ከመፈጠሩ በፊት ስለደረሳችሁልኝ በእውነት በእውነት አመሰግናለሁ ከልቤ። እና የሆነው ነገር ምንድን ነው? በቃ already ያን ነገር እንዳረጋገጥን በሰዓቱ ያው እንደምታውቀው ስሜታዊ ሆኜ ነበረ። ምንም ነገር መወሰንም አልቻልኩም ነበር። በጣም ከብዶኝ ነበረ እና ራሴን አረጋጋው። ወደ ራሴ ከተመለስኩኝ በኋላ በቃ ነገሮችን በተረጋጋ መልኩ በእቅድ ነው ያረኳቸው። ማለት በቃ እሷንም ላረጋት የምችለው ነገር የለም። ምክንያቱም አንድ ሴት አንተ ላይ cheat ካረገችብህ በኋላ አብረህ ልትሆንበት የሚያስችል ምንም አይነት ምክንያት የለም እና በዛ ምክንያት ያው ለቤተሰቧም ነገርኩኝ።
ማለት አማራጭ ስላጣው ነው። የእሷ ስም እንዲጠፋም ፈልጌ አልነበረም በሰዓቱ። ማለት በቃ ምንም ቢሆን ምንም ቢሆን ብዙ ነገር ስላሳለፍን ለእሷ ማስብላት ነበረ። ግን ለምን ፈታሃት፣ እንዴት ፈታሃት ተብሎ ጥያቄ መቅረቡ አይቀርም እና ለቤተሰቦቹ ያለውን ነገር ሙሉ ነገር ነገርኳቸው። ያው በልጃቸው አፈሩ። በጣም ይወዱኛል። በነገር ላይ የእሷ ቤተሰቦች እንደ ልጃቸው ነው የሚያዩኝ። ምክንያቱም እኔ ብዙ ነገር አደርግላቸው ነበር በሰዓቱ። እሷን ካገኘኋት ጊዜ ጀምሮ እኔም እንደ ቤተሰብ ነው ማያቸው። የሚያስፈልገውን ነገር every ነገር ነው እዛ መሸፍነው። እንደውም ከሆነ ጊዜ በኋላ በቃ በእኔ ስር ነበሩ የሚኖሩት ማለት እስኪቻል ድረስ ነበረ እና ቤተሰቦቿን በጣም ነው ያፈሩባት፣ በጣም ነው ያፈሩባት። እንደውም ልጃችን አንቺ አይደለሽም እሱ ነው ልጃችን እስከ ማለት ድረስ ደርሰዋል። እና ብቻ ምንም ማድረግ አይቻልም። እንግዲህ መኖር አንችልም ከእሷ ጋር። እሷን ፈትቻታለሁ ማለት ነው። ያው በሰራችውም ስራ ታስራለች።
Okay፣ አሁን በህግ ጥላ ስር ነው የምትገኘው ማለት ነው።
በህግ ጥላ ስር ነው የምትገኘው።
ሰውየው አብሯት ሲማግጥ የነበረው?
ያው እሱንም በሰዓቱ የሆነ ነገር ባደረገው ደስ ይለኝ ነበረ፣ ግን እናንተ መኖራችሁ ጠቀመኝ። እኔ አሁን እሱን የሆነ ነገር አድርጌው ቢሆን ኖሮ ስንት ነገር እንደሚበላሽብኝ እንግዲህ ማሰብ አይከብድም። እና እንደምታውቀው ከስራ ውጥረቴም አንጻር ካለኝ ብዙ ነገር ይሄ ማህበራዊ ያለኝም ብዙ ነገር ነው ያለው እና ያንን ነገር ሁሉ ነበር ማጣው እና በእናንተ እገዛ ምክንያት ምንም አለማድረጌ በጣም ጠቅሞኛል። እና ምንም ሳላረገው እሱም ወደ ህግ አካል ሄዶ እንዲታሰር ሆኗል ማለት ነው። ብቻ ይሄን ይመስላል ያለው ነገር አሁን።
መልካም፣ እንግዲህ እንደው ከዛ በኋላ የአንተ ቤተሰቦች ሲሰሙ ምን አሉ? እንደው ይሄ ፍቺም የሚባለው ነገር ላይ እሷም ያደረገችብህን ነገር ሲሰሙ እንደው ምንድን ነበር መልሳቸው?
እውነት ለማውራት ቤተሰቦቼ ያው ለጊዜው ያሳፍራል ማለት ነገሩ እንዲወራ አይፈልግም። አሁን በቤተሰብ ላይ እንዲህ ፍቺ ፈጸመ ምናምን ተብሎ እንዲወራ አይፈልግም ይታወቃል። ግን ቢሆንም ቤተሰቦቼ በጣም ነበር ደስተኛ የሆኑት። እንደነገርኩህ አይዋደዱም ማለት እሷም ጸባይዋ ትንሽ አስቸጋሪ ነው እና ከኔ ቤተሰብ ጋር ብዙም አትጣጣም። ብቻ ያው ክፋት አልለውም ቅናት አልለውም ማረገው ነገርም አያስደስታትም ለቤተሰቤ ማረገው ነገርም ምናምን ምናምን በሰዓቱ አያስደስታትም ነበር እና ያንን ነገርም ስለሚያውቁ በጣም ነበረ ቤተሰቦቼ የሚጠሏት እና ከእሷ ጋር ስለተፋታው እውነት ለማውራት በጣም ነው ደስ ያላቸው። ማለት እንደውም አሁን እኔን ለሌላ ሰው ለመዳር ሽር ጉድ እያሉ ነው በራሳቸው ሊድሩኝና ብቻ ይሄን ይመስላል አሁን ያለው ነገር።
መልካም፣ እንግዲህ ፋሲል ያው የተፈጠረው ነገር የሚያሳዝን ቢሆንም ነገሮችን ሁሉ ለበጎ ነው ብሎ ማለፍ የተሻለ ነው ብዬ አስባለሁ። አንተ ምንም ነገር ሳታደርግ እንግዲህ እሷ ላይ ምንም አይነት አደጋ ሳታደርስ ነገሮችን በሰላማዊ መንገድ መፍታት መቻል አንድ ትልቅነት ነው እና አንተም እንግዲህ ከዛ በኋላ ለነበረን ነገር ላደረክልን ነገር ሁሉ በጣም አመሰግናለሁኝ ከወዲሁና።
ኧረ እኔ ነኝ ማመስገን የሚገባኝ። ምን እናንተ እኮ ስራችሁ በዚህ ስራችሁ እኮ ልትመሰገኑ እንጂ ልታመሰግኑ አይገባም። ምክንያቱም እኔን እኮ ከስንት ህይወት ምስቅልቅል ውስጥ ነው ያወጣችሁኝ። እኔ እኮ ወደፊት ይሄ ነገር ሳላውቀው ቀጥሎ ቢሆን እንዳልኩ ምን ሊፈጠር እንደሚችል ሳለው እንግዲህ የምር እንደዚህ በአጭሩ በመቀጨቱ የምር ፈጣሪን በደንብ ነው ማመሰግነው። ይሄ ነገር ወዲያው በመታወቁ ፈጣሪን አመሰግነዋለሁ። ምክንያቱም አዲስ የራሴን የምለው የራሴ ነው የምትለኝን ሌላ ሴት አግኝቼ ህይወት መጀመር እፈልጋለሁ እና እናንተን በጣም ላመሰግናችሁ እፈልጋለሁ በዚህ አጋጣሚ።
መልካም፣ እንግዲህ ፋሲል፣ ውድ ቤተሰቦቼ እንግዲህ እንደተከታተላችሁት ነበረ። እንግዲህ ፋሲል አሁን በጥሩ ሁኔታ ላይ ነው የሚገኘው። እንግዲህ ሌላ ትዳርም ለመጀመር እያሰበ እንዳለ ነው የነገረኝና ይሄም ደስ የሚል ነገር ነው። ነገሩን ከዛ ሁሉ ነገር ውስጥ ወጥቶ አገግሞ አሁን የራሱን የሆነ ነገር ለመጀመር እያሰበ ነው ያለው እና ይሄ ደስ የሚል ነገር ነው። እንግዲህ የነበረውን ታሪክ እንግዲህ ከመጀመሪያው እስካሁን ድረስ እየተከታተላችሁ እዚህ ድረስ አብራችሁ ይመታችኋልና እናንተን ውድ ቤተሰቦቼንም በጣም አመሰግናለሁ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። መልካም ጊዜ።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።